ሰበር ዜና። እነሆ በዓመቱ የመጨረሻ ቀን ጳጉሜ 5 2017 የዕለቱን አበይትና ሰበር ዜናዎችን ይዤ ቀርቤያለሁ። በቅድሚያም አርዕስተ ዜናዎቹን በማስቀደም ጀምራለሁ። የተከበሩ የፓርላማ አባል አቶ ክርስቲያን ታደለ በጠና ታመሙ። ሕይወታቸው አደጋ ላይ መሆኑም ተነግሯል። አቶ ክርስቲያን ታደለ ቀዶ ጥገናም አድርገዋል። ዶክተሮች እዚሁ ሆስፒታል ይቆዩ ይታከሙ ቢሉም አገዛዙ ደም እየፈሰሳቸው እያንገላታ ወደ እስር ቤት መልሷቸዋል። ዝርዝር ዘገባም ይዘንበታል። ወዲህ ደግሞ በአላማጣ የአብይ አህመድ መከላከያ ሰራዊትና የህወሓት ጦር ውጊያ ማድረጋቸው ተነግሯል። በፈንጂ ህንፃዎች በድሽቃ መደብደባቸውም ተነግሯል። ህወሓት አላማጣ ገብታለች። ዝርዝር ይዘንበታል። ወዲህ ደግሞ በአማራ ክልል ናጀሬም አጭደው እየከመሩ ነው። ባህር ዳርና ጎንደር ዙሪያ ፋኖ አጽድቶም መቆጣጠሩን ሲያሳውቅ ባህር ዳር በፋኖ መከበቧም ታውቋል። በጎጃምና ጎንደር በበርካታ ቦታዎች ውጊያ ሲደረግ የአፋብሃ ጦር ድል ቀንቶታል። በመድፍ ታንክ እንዲሁም ዙ 23 የቀለጠ ውጊያዎች ተደርገዋል። እንዲሁም የአገዛዙ ከፍተኛ ባለማዕረግ የጦር መሪ መኮንን ፋኖን ተቀላቅሏል። በዝርዝር እንመለከተዋለን። እንዲሁም የፋኖ መሪ በስልክ ጋብዘናል፣ ማብራሪያም ይሰጠናል። በሌላ በኩል የአብይ አህመድን የመተሻሸትና የብብት ስር ፖለቲካ ዲፕሎማሲያዊ ውጤት በዝርዝር እንቃኛለን። ሰላም ጤና ይስጥልኝ አድማጭ ተመልካቾች፣ እንደምን ቆያችሁ? ከላይ በአርዕስተ ዜና ያደመጣችሁትን መረጃዎች ወደ እናንተ ላደርስ እዚህ ተገኝቻለሁ። የህዝባዊ ትግሉን የምትደግፉ እንዲሁም ሀገር ወዳድ የሆናችሁ አድማጭ ተመልካቾች ቪዲዮን like፣ ቻናሉን subscribe አድርጋችሁ የደወል ምልክቱን ታበሩ ዘንድ እንጠይቃለን። እንዲሁም በ comment ድል ለህዝብ ልጆች፣ ድል ለጀግኖቹም እያላችሁ ለህዝብ ሲሉ ጫካ የገቡትን ታጋዮች ታበረታቱ ዘንድ እየጠየቅናችሁ በቀጥታ ወደ መረጃዎች ያለፍኩኝ፣ እስከ ፍጻሜው ድረስ አብራችሁኝ ቆዩም። ቀዳሚ ወዳደረግኩት ዘገባ አልፋለሁ። አብይ አህመድና የመተሻሸት የብብት ስር ፖለቲካ፣ የብብት ስር የዲፕሎማሲያዊ መጋጋጥ። ይህ ቪዲዮ የዚህ ጨቅላ ፖለቲከኛ ዲፕሎማሲያዊ ማሳያ ነው። አብይ አህመድ ሀሳቡን አብራርቶና የሀገራትን መሪዎችን በሚመጥን ደረጃ መግለጽ የማይችል፣ ስለ መሪዎች ፕሮቶኮል ጠንቅቆ የማያውቅ መሪ መሆኑ በተደጋጋሚ ጊዜም ይነገርለታል። ይህንን ክፍተቱን ሁሌም በመተሻሸትና ብብት ስር በመወሸቅ ሊያልፈው ይሞክራል። ነገር ግን መሪዎቹም ይህንን ከፕሮቶኮል አንጻር እንዲህ ይጠየፉታል። የኬንያው ፕሬዝዳንት ዊሊያም ሩቶ በትላንትናው ዕለት በአብይ አህመድ ንክኪም እጅጉኑ ሲረበሹ እንደነበሩ በበርካታ ቪዲዮዎች ላይ ተመልክተዋል። ይህ በእንዲህ እንዳለም የኬንያ አክቲቪስቶች መሳቂያ መሳለቂያም አድርገውታል። ዊሊያም ሩቶ ኩንታል አይሸከም፣ ወገቡን አላመመው፣ ፊዚዮቴራፒም አልታዘዘለትም። ነገር ግን የኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ሩጦ ሄዶ የሰው ትከሻ ማሸት አሁን ምን ይባላል? ፕሮቶኮል የሚባል ነገር ፍጹም የረሳ መሪ፣ የራሱን ክብር ሸጦ በልቶ ሌሎችን መሳቂያ ማድረጉም ያሳዝናል። የዩጋንዳው መሪ ዩሪ ካንጋታ ሙሴቬኒ በምርቃቱ ያልተገኙበት ምክንያት ኢትዮጵያ ውስጥ ምን እየተካሄደ እንደሆነ በሚገባ ጠንቅቀው ስለሚያውቁ ነው። ፕሬዚዳንቱ ሙሴቬኒ ኢትዮጵያ የኢትዮጵያውያን ኩራት ብቻ ሳትሆን የአፍሪካውያን ኩራት ናት እያለ በተደጋጋሚ ተናግረዋል። ዛሬ ኢትዮጵያ የአፍሪካ ኩራት ሳትሆን የጦርነት ምሳሌ መሆኗን ምዕራባውያን ልክ እንደ ኢትዮጵያ እያሉ በጦርነት ስሟን የሚያነሷት ሆናለች። ለዚህም ነው የዩጋንዳው መሪ ሙሴቬኒ በትላንቱ የምርቃት ስነ ስርዓት ላይ ያልተገኙት። ስለ ኢትዮጵያ ጠንቅቀው ያውቃሉ። ሌላው አሳፋሪው ነገር ደግሞ በቀጣይ ቀናት ነዳጅ ፕሮጀክቶች፣ ቤቶች ይሰራሉ በማለት የማያልቅና የማይደርቅ ውሸቱን ለቆታል። ወደብ ነዳጅ ተገኘ እንኳን ደስ አላችሁ ያለ ሰው ዛሬም እንደ አዲስ ውሽከታውን ደግሞታል። ድሮ እናቶች ገበያ ሲወጡ ህፃናት የተለያዩ ነገሮች ይዘውላቸው እንዲመጡ ጨቅጭቀው ገበያ አስወጧቸዋል። ድንገት እናቶች ነገሩን ረስተው ከመጡ አሊያም መግዣ ብር ከሌላቸው ህፃን ልጆቻቸውን ለማታለል የምትሸጠው ወይንም የሚሸጠው ሰውዬ ሞተኮ በማለት ህፃን ልጆቻቸውን ለአፍታም ቢሆን ያታሏቸዋል። ነገሩ እንዲህ ነው የሆነብን። ነዳጅ፣ ወደብ፣ ወርቆም ብልጽግና በየጊዜው አወጣሁላችሁ ይለናል። ነገር ግን ህዝቡ በልቶ ማደር እንኳን ቸግሮታል።
አሁን በቀጥታ ወደ ሌሎች ዘገባዎች አልፋለሁ። ትላንት ሰው ሁሉ በወቅታዊ አጀንዳዎች ተጠምዶ ነበር። ጊዜውን ጠብቀው የወያኔ ታጣቂዎች ከምሽቱ 3 ሰዓት ላይ አላማጣ በሚገኘው መከላከያ ሰራዊት ላይ ትንኮሳ ፈጽመው እንደነበረም የሰማው ሰውም ጥቂት ነው። ኧረ እንዳውም የተኩስ ልውውጥ የታዘቡ ሰዎች ክስተቱን ከጦርነት አይተናነስም ሲሉ ነው መረጃውን ያደረሱኝ። ምስሉ ላይ የምታዩት ጃሙዬም ህንፃ የመሐመድ ልሁነ ሲሆን የወያኔ ታጣቂዎች ሁለት ቦምቦችን ወርውረው እንዳቃጠሉት ነው እየተነገረ ያለው። ቦምቡ የተወረወረው ህንፃው ስር በነበረው የቤንዚን መሸጫ ሱቅ ላይ እንደነበረም ተገልጾልኛል። ህንፃው ውስጥ የነበሩ ሁለት ሰዎችም በቃጠሎ ሳቢያም ሞተዋል ተብሏል። የወያኔ አክቲቪስቶች ከላይ በወረደ ትዕዛዝ በክስተቱ ዙሪያ ትንፍሽ እንዳይሉ የታዘዙ ቢመስልም ከመካከላቸው ግን አንዳንድ ቦርቧሬዎች አላማጣ ከመከላከያ ሰራዊት ቁጥጥር ነፃ እንደወጣችም እየጻፉ ነው። ከዚህ ጋር በተያያዘ በአላማጣ ለሚነሱ ጥቃቶች ቅርበት እንዳለው የሚነገርለት የመረጃ ምንጭ አዩ ዘሀበሻ አላማጣ ምን ተከሰተ በማለት የተከሰተውን እንዲህ ዘርዝሮታል። በራያ አላማጣ ትላንት ምሽት 3 ሰዓት ጀምሮ እስከ ምሽቱ 5 ሰዓት ድረስ በከተማዋ ኮማንድ ፖስትና በህወሓት Army 24 ሰራዊት ጋር በድሽቃ የታገዘ ከባድ የተኩስ ልውውጥ ማድረጋቸውን ምንጮች ገልጸውልኛል በማለት ጀምራል። በዚህ ተኩስ ምክንያት በከተማዋ በሚገኘው መሐመድ ልሁነ ህንፃ ላይ በድሽቃ ተኩስ ምክንያት ህንፃው ውስጡ እሳት ተከስቶ ሁለት ወጣቶች በእሳት ተቃጥለው ህይወታቸው ያለፈ ሲሆን ሌሎች ሁለት ወጣቶች ደግሞ በተባራሪ ጥይት የሞቱ ሲሆን በዛሬው ዕለት አጠቃላይ የአራት ወጣቶች አስከሬን ስርዓተ ቀብር ተፈጽሟል ሲሉ ምንጮቼ አድርሰውኛል በማለት አዩ ዘሀበሻም ገልጿል። ዛሬም የህወሓት ታጣቂዎች በከተማዋ የተለያዩ አካባቢዎች ላይ ብሬን እያጠመዱ አይተናል። የከተማዋ የጸጥታ ኃይል የከተማዋ የጸጥታ ሁኔታ አስቸጋሪ መሆኑን የከተማዋ ነዋሪዎች ለሚዲያችን ገልጸዋል በማለትም አዩ ዘሀበሻም ገልጿል። የግጭቱ መነሻ የህወሓት Army 24 ሰራዊት በወንጭፍ አደባባይ ባንዲራችንን እንሰቅላለን በማለታቸው ነውም ተብሏል። ወደ ቀጣዩ ዘገባችን ስናልፍ ሰበር ዜና። የተከበሩ የፓርላማ አባል አቶ ክርስቲያን ታደለ በጠና ታመዋል። ገብርዬ ዛሬ ለሁለተኛ ጊዜ መቅረዝ ሆስፒታል ገብቶ አንጀቱ አካባቢ ቀዶ ጥገናም ተደርጎለታል። ሆኖም ሐኪሞቹ የተወሰነ ጊዜ ተኝቶ መታከም አለበት የሚል ሙያዊ አስተያየት ቢሰጡም ነፍሰ በላም የስርዓቱ አገልጋዮች እየጎተቱ ወደ እስር ቤት ወስደውታል ሲሉም የሆስፒታል ምንጮቻችን ለሚዲያችን ገልጸዋል። የተከበሩ የፓርላማ አባል ክርስቲያን ታደለም ሆስፒታል ተኝተው ሕክምና የማይደረግላቸው ከሆነ ህመሙ ለህይወታቸው ጭምር የሚያሰጋ መሆኑን ዶክተሮቹ ቢናገሩም አምባገነኑ መንግስት በማናለብኝነት እያንገላታ ወደ እስር ቤት መልሷቸዋል። ገብርዬ አስቸኳይ ቀዶ ጥገና እየተደረገላቸው ቢሆንም ነገር ግን አገዛዙ ለህሙማን እንኳን የማይራራ ሆኗል። የተከበሩ አቶ ክርስቲያን ታደለ በዛሬው ዕለት መቅረዝ ሆስፒታል ታሞ ገብቶ ባለፈው surgery የተሰራበት ቦታ ላይ እባጭ ተገኝቶባቸው አንጀታቸው አካባቢም ቀዶ ጥገናም ተደርጎላቸዋል። የሆስፒታሉ ዶክተሮች ህመሙ ከባድ የሆነና ለ3 ቀን ያለማቋረጥ ደም የሚፈስ ስለሆነ የተወሰነ ጊዜ ተኝቶ መታከም አለበት ቢሉም ፖሊሶች ደም እየፈሰሳቸው መልሰው ወስደውታል ሲሉ ምንጮቻችን ገልጸውልናል። ክቡር አቶ ክርስቲያን እግዚአብሔር ይማሮት እያለን ነብሰ በላው አገዛዝ ግን መውደቂያው ቅርብ መሆኑን ለዓለም አስመስክሯል። ይህ በእንዲህ እንዳለ ወደ አማራ ክልል የጦር ግንባር መረጃዎች ስናልፍ የደቡብ እዝ 202ኛ ኮር 30ኛ ክፍለ ጦር ዘመቻና ስምሪት ኃላፊ ሻለቃ ግዛቸው አራጋው አፋብሃ ምዕራብ አማራ ቴዎድሮስ እዝን ተቀላቀለ። የአማራ ፋኖ አንድነት ምስረታው አይቀሬ መሆኑን በብልጽግና ቤት የሚመኩባቸው መስመራዊ መኮንኖች ከነሰራዊታቸው ጭምር ሳይቀር የአማራ ፋኖን ለመቀላቀል ዝግጅት ላይ ናቸው። በዛሬው ዕለት የአፋብሃ ምዕራብ አማራ ቴዎድሮስ እዝን የተቀላቀለው ሻለቃ ግዛቸው አራጋው እንደተናገረው የፋኖ አንድነት ጅማሮውን በማየታችን ብዙ የመከላከያ አመራሮች ሳይቀሩ ትግሉን ለመቀላቀል እንደተዘጋጁም ገልጸውልናል ሲል ለሚዲያችን ተናግረዋል። ይህ በእንዲህ እንዳለ የብልጽግና ኃይል በወንበርማ ብርጌድ ተደብድበዋል። አፋብሃ ምዕራብ አማራ ቀጠና የወንበርማ ብርጌድ ከጠዋቱ 1 ሰዓት እስከ ቀኑ 7 ሰዓት የአገዛዙን ስርዓት ወንበር ጠባቂዎችን ልዩ ስሙን ኮኪ መገንጠያ ላይ ሲያደባዩት ውለዋል። አይበገሬዎቹ የወንበርማ ብርጌድ ንስር ሻለቃ፣ ቆምጠው ሻለቃና ነበልባል ሻለቃ በጋራ በመሆን ወደ ወገዳድ እንቅስቃሴ ያደረገውን የአገዛዙን ጦር አይቀጡ ቅጣት በመቅጣት ስድስት ወንበር ጠባቂ ወደ ላይኛው ሲሸኙ አንዱን በከባድ ቁስለኛ በማድረግ የብልጽግናን ኃይል ቀጥቅጠውታል። ዘራፊውና ጨፍጫፊው በሸንዲ ከተማ መሽጎ የሚገኘው የአብይ አህመድ ቡድን በዓሉን ማህበረሰቡ በሰላም እንዳያከብር ለማወክ ወደ ወገዳድ ከተማ ባደረገው እንቅስቃሴ በክንደ ነበልባሎቹ የወንበርማ ብርጌድ እቅዱን ሳያሳካም በመጣበት እግሩ ሰራዊቱን ገብሮ ወደ ሸንዲ ከተማም ፈርጥጧል። ይህ በእንዲህ እንዳለ ወደ ጎንደር ስናልፍ የአማራ ፋኖ ብሔራዊ ኃይል አፋባሃ ዳግማዊ ቴዎድሮስ አምስተኛ ኮር ታደሎ ብርሃነ ክፍለ ጦር ወንድማማቾች ብርጌድ በብልጽግና ኃይል ላይ መብረቄ ጥቃት ፈጸሙ። የዳግማዊ ቴዎድሮስ አምስተኛ ኮር አብራክ የሆነው ታደሎ ብርሃነ ክፍለ ጦር ወንድማማቾች ብርጌድ ከአዘዞ ወደ ቆላ ድባ ከተማ የእጀባ ተግባርን ፈጽመው ሲመለሱ በነበሩ የሚሊሻ አባላት ላይ ግራግሬ ተብሎ በሚጠራ ቦታ ላይ ድንገተኛ ጥቃት ፈጽመዋል። ውጊያው ከቀኑ 6 ሰዓት ጀምሮ እየተካሄደ ሲሆን ከ6 በላይ የሚሊሻ አባላት ሲደመሰሱ ቁጥራቸው በውል ያልታወቁ የሚሊሻ አባላት ደግሞ ክፉኛ ቆስለዋል። በመጨረሻም የብልጽግና ኃይል ከአዘዞ ከቆላ ድባ በሁለት አቅጣጫም ኃይሉን በማንቀሳቀስ አስከሬኑንና ቁስለኛውን ሰብስበው በተሽከርካሪ በመጫን ወደ መጣበት ተመልሷል። ይህ በእንዲህ እንዳለ የፋኖ ኃይሎች ከጎንደር ዙሪያና ከባህር ዳር ዙሪያ የብልጽግናን ኃይል አጽድተው መቆጣጠራቸውን ተናገሩ። ከዚህ ጋር በተያያዘ የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና የህዝብ ግንኙነት ኃላፊ የሆነው አርበኛ ማርሸት ፀሐዩ በአራቱም አቅጣጫ የፋኖ ኃይሎች የሰነዘሩትን ጥቃቶችና በውጊያዎች ያገኙትን ድሎች ሊያብራራልን በስልክ መስመራችን ላይ ይገኛል። አድምጠነው እንመለስ።
አመሰግናለሁ ማዚ። እንግዲህ ዛሬ መጪውን አዲስ ዓመት በምንቀበልበት ዋዜማ ላይ ሆነን የአማራ ፋኖ ብሔራዊ ኃይል በአራቱም ግዛቶች ጠንካራ የሆነ ተጋድሎ ሲያደርግ ነው የዋለው። ዛሬም እንግዲህ ከአውደ ውጊያ ስንጀምር የአፋብኃ ቴዎድሮስ እዝ ማለት ነው በዛሬው ዕለት ሉማሜ ከተማ በሚገኘው የአረመኔው አገዛዝ ሰራዊት ላይ ከተማ ድረስ በመግባትና ከተማውን በመቆጣጠር መብረቃዊ ጥቃት ፈጽሞ በርካታ ቁጥር ያለው የጠላት ኃይል ደምስሷል። ሙትና ቁስለኛ አድርጓል። ከተማ አስተዳደሩ ላይ የነበረውም የጠላት ሎጂስቲክ ውድመት ደርሶበታል። በአጠቃላይ ሉማሜ ከተማ የነበረው የጠላት ኃይል ሙትና ቁስለኛ እንዲሆን ተደርጓል። ይህ አካባቢ እንግዲህ በተደጋጋሚ በተደጋጋሚ የሰባተኛ አዲስ አለማየሁ ክፍለ ጦር ሉማሜና አካባቢ በሚገኙ የጠላት ኃይል ላይ የኮር ማዘዣ የሆነ አካባቢ ነው የትኖራና ሉማሜ። እዚያ ላይ በመግባት ጠላትን በከፍተኛ ሁኔታ እያዳከመና መሳሪያውን እየማረከ ይገኛል። ዛሬም በተመሳሳይ ነው የሆነው። ሁለተኛው ወደ ውጊያ እንግዲህ ሰሜን አማራ ቀጠና ቴዎድሮስ ማን ነው በላይ ዘለቀ እዝ የአምስተኛ ኮር ታድሎ ብርሃን ክፍለ ጦር ጅባራስ ብርጌድ እና ከጎንደር የበጋሻው ክፍለ ጦር ደግሞ ፋሲለደስ ብርጌድ በጋራ በመሆን ከባህር ግንብ እስከ ቡርቧክስ እና አርሴማ ድረስ የሸፈነ አውደ ውጊያ በማድረግ በአረመኔው አገዛዝ ሰራዊት ላይ ከባድ ሰብአዊና ቁሳዊ ኪሳራ አድርሰውበታል። እንግዲህ ይሄ ከሽምቅ የዘለለ መደበኛ የሚመስል በርካታ ራዲየስ የሸፈነ አውደ ውጊያ ነበር የተካሄደው። ሁለት ብርጌዶች በጥምረት ያደረጉት ውጊያ እንደመሆኑ መጠን በጠላት ላይ ከባድ ሰብአዊና ቁሳዊ ኪሳራ ደርሷል። ሁለተኛው እንግዲህ በዚሁ በአማራ ፋኖ ብሔራዊ ኃይል የዳግማዊ ቴዎድሮስ አምስተኛ ኮር ታድሎ ብርሃን ክፍለ ጦር የወንድማማቾቹ ብርጌድ በጠላት ላይ መብረቃዊ ጥቃት ፈጽሟል። በዛሬው ዕለት እንግዲህ የዳግማዊ ቴዎድሮስ አብራክ የሆነው ታድሎ ብርሃን ክፍለ ጦር ወንድማማቾች የተባለው ብርጌድ ከአዘዞ ወደ ቆላ ድባ ከተማ በእጀባ ኮንቦይ ሲንቀሳቀስ የነበረ የጠላት ኃይል ላይ ግራግሬ በተባለው ግራርጌ በተባለ ቦታ ላይ ድንገተኛ የደፈጣ ጥቃት ፈጽሟል። በዚህም ከፍተኛ ቁጥር ያለው የጠላት ኃይል ተደምስሷል። ውጊያው ከቀኑ 6 ሰዓት ጀምሮ የተካሄደ ሲሆን በርካታ ቁጥር ያለው የጠላት ኃይል ሙትና ቁስለኛ ሆኗል። በመጨረሻም የጠላት ኃይል ከአዘዞና ከቆላ ድባ በሁለት አቅጣጫ ኃይሉን በማንቀሳቀስ አስክሬንና ቁስለኛ ያነሳ ሲሆን የኃይል ጭማሪ በማድረግ የቀረውና የተረፈውን ኃይል ይዞ ነፃ ማውጣት ችሏል። ሌላው እንግዲህ በዚሁ በበላይ ዘለቀ እዝ ከጎንደር ደባርቅ ዋና አውራ ጎዳና ተሽከርካሪዎችና መንገደኞችን በመዝረፍ የወንብድና ተግባር ላይ ተሰማርተው በነበሩ ወንበዴዎች ላይ እንደዚሁ የስርዓቱ ወንበዴዎች ላይ የማያዳግም እርምጃ በመውሰድ አካባቢውን ከዘራፊዎችና ከወንበዴዎች ነፃ አድርጓል። ዛሬ እንግዲህ በተከታታይ እዚህ አካባቢ ከደባርቅ ጎንደር በሚወስደው ዋና አውራ መንገድ እና በተለይ ደግሞ ደቡብ ጎንደር አቅጣጫ አለምሳጋ የተባለ አካባቢ ላይ ስርዓቱ በዓላማ ጠመንጃ ሰጥቶ ስናይፐርና ብሬን አስታጥቆ ያሰማራቸው ኃይሎች በጭነትና በህዝብ ተሽከርካሪዎች ላይ ከፍተኛ የሆነ ዘረፋና ውድመት በማስከተል ፋኖ ከህዝብ እንዲነጠል ከፍተኛ የሆነ ስራ ሲሰሩ የነበሩ እንዳሉ ይታወቃል። በመሆኑም አፋብኃ በላይ ዘለቀ እዝ በዛሬው ዕለት ከጎንደር ደባርቅ በሚወስደው አውራ ጎዳና ላይ ተሽከርካሪዎችንና መንገደኞችን በመዝረፍ ላይ የውንብድና ተግባር ሲፈጽሙ የነበሩ የስርዓቱ አገልጋዮችን የማያዳግም እርምጃ በመውሰድ ሙሉ በሙሉ አካባቢውን ማጽዳቱን እንደዚሁ ቀጥሏል። በሌሎች አካባቢዎችም የህግ ማስከበር ስራ ተጠናክሮ የሚቀጥል ይሆናል። ስርዓቱ እንግዲህ በቀጥታ ውጊያ ከፋኖ ጋራ በቀጥታ ውጊያ ማሸነፍ ባለመቻሉ እና አቅሙ እየተዳከመ በመሄዱ ምክንያት ቅጥረኛ ነፍሰ ገዳይ በማበጀት፣ ዘራፊዎችን በማሰማራት፣ የተወሰነ የቡድንና የነፍስ ወከፍ መሳሪያ በማስታጠቅ አመሳስሎ ልብስና መረጃ በመስጠትና በማሰማራት ዘረፋ እየፈጸመ ህዝብን ከፋኖ የማጣላትና በፋኖ ስም የመነገድና ህዝብ የማሰቃየት ስራ ነበር የሚሰራው። ይሄ እንግዲህ ሙሉ በሙሉ ዛሬ እርምጃ ተወስዶበታል። በሌሎች አካባቢዎችም አፋብኃ ይሄንን ጉዳይ አጠናክሮ ይቀጥላል ማለት ነው። ከዓመት በፊት በአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ ባህር ዳርና አካባቢው ላይ ከፍተኛ የሆነ እንዲህ አይነት ስርዓታዊ ውንብድና ሲተገበር ነበረ፣ ሲፈጸም ነበረ። እሱን አሁን 100% በሚባል ደረጃ የተቆጣጠርንበት ሂደት ነው ያለው። በሌሎች አካባቢዎችም አጠናክረን እንደምንቀጥል ለህዝባችንም ጭምር ቃል መግባት እንፈልጋለን፣ እናደርገዋለን ጭምር። ሌላው እንግዲህ የኃይል ግንባታን ይመለከታል። የምዕራብ አማራ ቀጠና ቴዎድሮስ እዝ የሶስተኛ ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ ለወራት በሰለጠኑ ልዩ የኮማንዶ ፋኖችን በዛሬው ዕለት በደማቅ ሁኔታ አስመርቋል። እንግዲህ ከከበባ ድምሰሳ፣ ከሽምቅ፣ ከደፈጣና ከስቦ ማስከዳት የሽምቅ ትግል ስልቶች ውጭ አንደኛውና ትልቁ የጀርባ አጥንት ነው የሚባለው የሽምቅ ትግል ኃይል ግንባታ የሚባለው ነው። ኃይል ግንባታ ትኩረት ሰጥተን እየሰራንበት ያለ ተግባር ነው። በበርካታ ብርጌዶች በበርካታ አካባቢዎች ኮታ በመጣል ለ6 እና ለ7 ወራት ዝቅተኛ ለ5 ወር ስልጠና ስታንዳርድ ያለው ስልጠና በመስጠት በርካታ ቁጥር ያለው የአማራ ወጣት በኮማንዶና በእግረኛ እየሰለጠነ ወደ የህልውና ትግሉ እየተቀላቀለ ያለበት ሁኔታ ነው ያለው። ለዚህም ማሳያ የሚሆነው ከቀናት በፊት በበርካታ አካባቢዎች በፎቶም በቪዲዮም እንዳያችሁት የተመረቁት ናቸው። ሌላው ግን የዛሬው የቲሊሊው ምረቃ ይህ ማሳያ ነው የሚሆነው ማለት ነው። ኃይል ግንባታ አሁንም አጠናክረን የምንቀጥለው ሚሊዮን የአማራን ወጣት እንደዚሁ እየሰበሰብን እያስተማርን እያሰለጠንን እያስታጠቅን የህልውና ታጋይ የምናደርግበትን ስልት እንፈጥራለን፣ እንቀጥላለን። በዚህ አጋጣሚም በመላው ኢትዮጵያና በመላው አማራ አካባቢዎች የምትኖሩ የአማራ ወጣቶች በየአካባቢያችሁ ወደሚገኙ አደረጃጀቶች በበርካታ አካባቢዎች የኮማንዶ ፋኖ እና የእግረኛ ፋኖ ስልጠና የማድረግ እቅድ ተይዞ በተግባር ስራ ላይ ስለሆንን በሀገሪቱ የትኛውም አካባቢ ያላችሁና በየትኛውም የአማራ ክልል አካባቢ ያላችሁ የአማራ ወጣቶች ወደ አካባቢያችሁና ወደሚመስላችሁ አካባቢ በመምጣት በመሰልጠን በመታጠቅ የህልውና ትግሉን እንድትቀላቀሉ ጥሪ ማቅረብ እንፈልጋለን። ሳይውል ሳያድር መጥታችሁ የህልውና ትግሉ ባለቤት እንድትሆኑም እንደዚሁ ጥሪ እናደርጋለን። ሌላው እንግዲህ የአማራ ፋኖ ብሔራዊ ኃይል የደቡብ አማራ ቀጠና አሳምነው ዕዝ ከከሰም ክፍለ ጦር ተስፋ ብርጌድ የኮማንዶ አባላት የአቅመ ደካሞችን የእህል ማረም ተግባር ሰርተዋል። እንግዲህ ፋኖነት ህዝባዊነት ነው። ፋኖነት ግብረ ገባዊነት ነው። ፋኖነት የዓላማ ጽናት ነው። ፋኖነት ሁሉ ነገር ነው ስንል በተግባር መሬት ላይ ባለ ስራና ተግባር የተረጋገጠ መሆኑን ማሳያ የሚሆነን በዛሬው ዕለት የከሰም ክፍለ ጦር ተስፋ ብርጌድ የኮማንዶ አባላት የአቅመ ደካሞችን ሰብል ማሳው ድረስ በመሄድ አረም በማረም አቅመ ደካሞችን ያገዙበት ተግባር አንደኛው ማሳያ ነው እና 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ጌጡ ነው እንደሚባለው ህዝባዊው የአማራ ፋኖ ማህበረሰቡን ጭምር ብቅ ብሎ እያገለገለ ያለበት ሁኔታ መኖሩን ትልቁ ማረጋገጫ መሆኑን መመስከር ይቻላል። ሌላው እንግዲህ አደረጃጀትን የተመለከተው ዜና ነው። እንደዚሁ የበላይ ዘለቀ እዝ ሰሜን አማራ ቀጠና ማለት ነው የዘራ ያዝመራው ክፍለ ጦር አዲስ ዓመትን የውስጣዊ ችግሮችን በመፍታት የሪፎርም ስራ በመስራት እንደዚሁ ዛሬ አጠናቆ ሪፎርሙን ይፋ አድርጓል።
አሁናዊ የክፍለ ጦሩ ቁመና መደበኛ የብርጌድ ስታንዳርድ ባሟሉ አምስት ብርጌዶች የተዋቀረ ሲሆን እነዚህም ቆራጡ ገብሬ አቦሀይ አንደኛ ብርጌድ፣ ሸጋው ውበት ሁለተኛ ብርጌድ፣ ኃይሌ ማሞ ሶስተኛ ብርጌድ፣ ንግስቷ ሰላም ጥላሁን አራተኛ ብርጌድ እና ሞላ ደጀን ማይካድራ ብርጌድ አምስተኛ ብርጌድ መካናይዝድ ሆነው ተዋቅረዋል ማለት ነው። እንግዲህ የዛሬው ይህ የክፍለ ጦር አደረጃጀት እነዚህን አምስት ብርጌዶችን ያቀፈው ክፍለ ጦር አደረጃጀት ከሰብሳቢ ጀምሮ እስከ ታችኛው የክፍለ ጦር አመራር ድረስ በማዋቀር ይህ ክፍለ ጦር ተጠናቋል ማለት ነው የሪፎርም ስራው። በአጠቃላይ የአማራ ፋኖ ብሔራዊ ኃይል በዛሬው ዕለት ያከናወናቸው ተግባራት እኒህን ይመስላሉ። መዓዛ።
ለተከበራችሁ የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጣና አሳምነው እዝ ከፍተኛ አመራሮች በሙሉ ሁላችሁንም እንኳን ለዚህ ታሪካዊ የአማራ መዳኛ የሚሆን የአፄ ዘርዓ ያዕቆብ አንደኛ ኮር ምስረታ ቀን በሰላም አደረሳችሁ። እንኳን ደስ አለን። ባለፉት 5 አስርት ዓመታት የአማራ ሕዝብ መጥፋት በሚሹ ኃይሎች በሚደረግ ዘርፈ ብዙ ድጋፍና በአገር በቀል መልእክት አስፈጻሚዎቻቸው መንግስታዊ መዋቅሮችን በመጠቀም በአማራነታችን ላይ በተረጨ የሐሰት ትርክት መነሻነት የሚፈጸምብንን የዘር ማጥፋትና ልዩ ልዩ በደሎች በሰላማዊ መንገድ ለመቀየር ያደረግነው ተከታታይ ጥረቶች ምንም አይነት መልስ ባለማግኘታቸው ይልቁንም ኢህአዴግን የተካው የኦህዴድ ብልጽግና አገዛዝ ህጋዊ ሽፋን ለማላበስ ፓርላማ ውስጥ በተሰበሰቡ ግዑዛን አስወስኖ በአማራ ህዝብ ላይ ከ2 ዓመት በፊት የከወነው ይፋዊ ጦርነት ባነስተኛ ትጥቅና በሰው ኃይል በየአቅጣጫው ተነስተን የጀመርነውን ራሳችንን የመከላከል የጀግንነት ተጋድሎ በ2 ዓመት ውስጥ አገዛዙን ከስሩ መንግለን በመጣል አማራው ህዝባችን አባቶቻችን ዋጋ በከፈሉባት ሀገራችን ኢትዮጵያ ያለማንም ስጋት ከማንኛውም ቦታ ከሌሎች ኢትዮጵያውያን ጋር በእኩልነት እንዲኖር ለማስቻል የምናደርገውን ግስጋሴ የሚያስቆም ምንም አይነት ምድራዊ ኃይል እንደሌለና ይህንንም ለመፈጸም ከመጨረሻው ምዕራፍ ላይ እንደምንገኝ የምገልጽላችሁ እዚህ አብራችሁኝ ባላችሁ ወንድምና እህቶች እንዲሁም ለሁሉም ቀጣና ባሉ የአማራ ልጆች ይህን የመፈጸም የጀግንነት ተጋድሎ ቅንጣት ታክል ጥርጣሬ ስለሌለኝ ነው። ወገኖቼ፣ የአማራው ኩራት የዛችን መጠሪያ የሆነው ጀነራል አሳምነው ጽጌ አማራውን ለማንቃት በተለያየ ጊዜ በተለያየ መልክ እንደገለጸው ይህ እያደረግነው ያለው ትግል አማራን ከገዛ አጽመ ርስቱ ላይ ቢቻል የማጥፋት አለያም ደግሞ የማስገበርና አንገቱን አስደፍቶ በባርነት የማኖር ከ400 ዓመት በላይ ሲንከባለል እኛ ላይ የደረሰውን ዘመቻ በአስተማማኝ ሁኔታ ለማስቆም የሚደረግ ታሪካዊ ተጋድሎ ውስጥ እንገኛለን። ስለዚህ ይህ የኛ ትውልድ ይህንን አማራ የማጥፋት ዘመቻ ወደሚቀጥለው ትውልድ እንዳይተላለፍ በአስተማማኝ ድል ለመደምደም የሚጠይቀውን ሁሉ መስዋዕትነት ለመክፈል ታሪካዊ ግዴታ አለብን። ትግላችንን በአስተማማኝ ድል ለመደምደም በቀጥታ በትጥቅ ትግሉ ላይ ከማይሳተፈው አማራ አቅም በፈቀደ ለትግሉ ድጋፍ ማድረግ የሚጠበቅ ሲሆን በየትኛውም ደረጃ በቀጥታ የትጥቅ ትግሉ ተካፋይ ከሆንም ፋኖች ደግሞ እርስ በርስ በመደጋገፍ ውትድርና የሚጠይቀውን የእዝና ሰንሰለት በማክበር ምንም ጊዜ ለግዳጅ ዝግጁ መሆን አለብን። እንደሚጠበቅብን ጠንቅቀን ከመረዳት ባሻገር ደጋግመን እንደምንለው የምናደርገው ትግል ፖለቲካዊ የትጥቅ ትግል ስለሆነ እያንዳንዳችን ዘመኑን የዋጀ ወታደራዊ ብቃት እንዲሁም አማራዊ ፖለቲካ ንቃት የመጀመሪያ ትጥቃችን መሆኑን በአጽንኦት መግለጽ እወዳለሁ። እስካሁን ባሳለፍናቸው ሁለት የትግል ዓመታት ከሞላ ጎደል እነዚህ እየገበርን አሁን ባለንበት ሁኔታ ላይ እንገኛለን። ከዚህ በላይ ዛሬ በዚህ ላይ ቆመን ለመገኘት በርካታ ተግዳሮቶች ገጥመውናል።
አድማጭ ተመልካቾች፣ ለሰዓቱ ያስኩላችሁ ዘገባዎች እነዚህን ይመስላሉ። በዜናዎቻችን ላይ ያላችሁን ሀሳብ አስተያየት በ comment መስጫ ስር አስፍሩልን። እንዲሁም በዝግጅታችን ክፍል ላይ ያላችሁን ሀሳብ አስተያየት፣ ምን ይጨመር ምን ይቀነስ የሚሉትንም በ comment መስጫ ስር አስፍሩልን። እንዲሁም ላልሰሙ እንዲደርስ share በማድረግ ለበርካቶች ተደራሽ ታደርጉን ዘንድም እንጠይቃለን። በቀጣይ በሌሎች ዘገባዎች እስካገኛችሁ ድረስ ቸር ያሰማን።